ጤና ይስጥልን። ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ አጀንዳ የሆነው ደግሞ በአፋር ህፃናት በረሃብ ምክንያት እየሞቱ መሆኑን መረጃዎች ወጥተዋል። እንዲሁም ደግሞ ከፌዴራል መንግስት እና በትግራይ ኃይሎች መካከል ሊደረግ የሚችለው ድርድር የአፋርን ህዝብ ጥቅም ማስከበር መቻል አለበት ወይም አፋር መወከል አለበት የሚሉ ድምጾች ከዚህም ከዚያም እየተሰሙ ይገኛሉ። በዚህ ጉዳይ ላይ ሁለት የአፋር ፖለቲከኞችን ይዘን ቀርበናል። አቶ መሐመድ አወል ወግሪስ የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ አመራር ሲሆኑ፣ እንዲሁም አቶ መሐመድ ዳውድ መሐመድ የአፋር ህዝባዊ ዲሞክራሲያዊ ፓርቲ አህፍዲፓ አመራር ናቸው። በተከታታይ በአጠቃላይ ከጦርነቱ በኋላ አፋር በምን አይነት ሁኔታ ውስጥ ይገኛል ወይንም ህዝቡ በምን አይነት ሁኔታ ውስጥ ይገኛል፣ እያሳለፈ ያለው ሰቆቃ በምን አይነት ሁኔታ ውስጥ ነው፣ እንዲሁም ደግሞ ከድርድሩ ምን ማትረፍ አለበት የሚሉ ጥያቄዎችን ጠይቀናቸዋል። እንደሚከተለው እንድታደምጧቸው ግብዣችን ነው። ሰላም ቆይታ። ጤና ይስጥልኝ አቶ መሐመድ ዳውድ መሐመድ የአፋር ህዝባዊ ዲሞክራሲያዊ ፓርቲ አህፍዲፓ አመራር። እሺ፣ የተወሰኑ ጥያቄዎችን ልንጠይቆት ነበረ። በዋናነት በተለይ አሁን ቪኦኤ ባወጣው መሰረት ከጦርነቱ በኋላ የተፈናቀሉ የአፋር ነዋሪዎች በተለያየ አካባቢዎች በረሃብ እየተጠቁ ነው፣ ህፃናትም እየሞቱ ነው የሚል መረጃ ወጥቷልና በዚህ ጉዳይ ላይ አሁን በተጨባጭ በተለይ ተፈናቃዮች ያሉበት ነባራዊ ሁኔታ እንዴት ነው?
በቅድሚያ ይህንን ጥያቄ በመጠየቁና የአፋር ህዝብ ብሶት እንግልት በማሰቡና ይህ ጥያቄ በመጠየቁ በእኔና በአፋር ህዝብ ፍትሃዊ ዲሞክራሲያዊ ፓርቲ ስም አመሰግናለሁ። በመቀጠል በእውነቱ ዛሬ የአፋር ህዝብ ባለበት ሁኔታና ችግር ሰቆቃ እንዲሁም እንግልት ለመናገር እንኳን የሚከብድ ሲሆን፣ ምክንያቱም የመንግስት ሰሜን ጦርነት አሸንፋለሁ አጠናቅቃለሁ ካለ በኋላ እንኳን 7 ወር ያህል ሳይቆረጥ ህወሓት በአፋር ህዝብ ላይ ወረራ በማድረግ አብዓላ በከባድ መሳሪያ አብዓላ፣ ኤረብቲ፣ በራሕሌ፣ ኮነባ፣ መጋሌ ወዘተ በሰሜን አፋር ማለትም ዞን 2 የሚገኙ ህዝቡን በመጨፍጨፍ ማለትም ህፃናት፣ እናቶቹ፣ ሽማግሌዎቹ ሳይቀሩ ተጨፍጭፏል። የተረፈው ከቀያቸው የተፈናቀሉ 400,000 በላይ ህዝብ በስደት ተደርጓል። ይህ ብቻ አይደለም። ከዕለት ዕለት ኑሮ ሲጠቀሙ የነበሩት የቤት እንስሳ ሳይቀር እንኳን ከሞት የተረፈ ተርፈዋል። ሁኔታው ከባድ የሚያደርገው ደግሞ የተፈናቃዮቹ ያለበት ሁኔታ በጣም የሚያሳዝን ነው። እስካሁን ድረስ ከመንግስት የሆነ ከተራድኦ ድርጅቶቹ የሚያገኙት ውስን እርዳታ ከእጅ አፍ የማይሞላ ሲሆን፣ በዚህ በረሃ ላይ እናቶች፣ ህፃናት ለሰው ልጅ ለመኖር የሚያስፈልገው ውሃ፣ ምግብ እንዲሁም ለህፃናት አልሚ ምግብ አቅርቦት በጣም ከፍተኛ ሁኔታ እጥረት ይታያል። ስለዚህ ይህ ነገር አሁን ካለበት ሁኔታ በአስቸኳይ ነፍስ ወከፍ ካልተደረገ የተለያዩ ወረርሽኝ በሽታ ይጋለጣል የሚል ስጋት አለን። ስለዚህ በዚህ ላይ ብንረባረቡ መልካም ይላሉ።
ጥሩ። በተለይ በክልሉ መንግስት በኩል እየተደረጉ ያሉ ድጋፎች እንዴት ያዩታል?
ይህ ድጋፍ በእውነቱ እስካሁን ድረስ ድጋፍ ይደረጋል የተወሰነ። ይሄ በቂ አይደለም፣ በቂ አይደለም። ምክንያቱም የተፈናቃዮቹ ከባድ የሚያደርገው የተፈናቃዮቹ ያለበት ሁኔታ አሁን ከ400,000 በላይ ነው እንግዲህ ህዝቡ እና እዛ ላይ ደግሞ በረሃ ነው፣ የትራንስፖርት ችግር አለ። ያሉበት አካባቢ ደግሞ አሁን በአሁኑ ሰዓት በረሃ ነው፣ ዝናብም የለም። በጣም ከፍተኛ የነበሩት እንስሳት ደግሞ አልቋል። ስለዚህ አሁን ዝናብ እጦት ደግሞ ይሄንን እንደገና በችግር ላይ ደርቦታል እና የሚደረገው እርዳታ በቂ አይደለም ብለን ነው የምናስበው።
እሺ፣ ከዚህ ጋር ተያይዞ በተለይ ደግሞ ድርድር እየተነሳ ነው ያለው። በዋናነት ይሄ የአፋር ተፈናቃይ የሆነበት ምክንያት እና ጦርነቱ ወደ አፋር የመጣበት ምክንያት በመንግስትና በትግራይ ኃይሎች መካከል እየተደረገ የነበረው ጦርነት ነው።
ይህ ጦርነት በሁለቱ መካከል ቢከናወንም ግን በጎረቤት የነበሩ አካላትን በተለይ በአማራ ክልልና በአፋር ክልል ላይ ከፍተኛ ውድመት እንዳደረሰ ይታወቃል። በአንድም በሌላ የአፋር ሕዝብ በዚህ ጉዳይ ላይ ከፍተኛ ተጠቂ እንደሆነ ይታወቃልና ድርድር ሲባልና ደግሞ ወደ ስምምነት ሲመጣ ደግሞ የአፋር ሕዝብ ጥቅም እንዴት ነው ሊከበር የሚችለው? ዳግም እንደዚህ አይነት ውድመት እንዳይደርስበት ምንድን ነው የሚያስፈልገው? ድርድር ሲባል የአፋር ሕዝብ እንዴት ይወከል?
ይህ ጥያቄ የሁላችን ጥያቄ ነው። በአሁኑ ሰዓት ይሄንን መንግስት በዚህ በኩል እኛ ራሳችን ይሄንን ጥያቄ እያነሳን ነው የምንገኘው። ድርድር ሲባል ደግሞ ሁሉም ያቀፈ መሆን አለበት። አንድ ተጎድቶ አንድ ደግሞ እንትን ማለት የለበትም። ስለዚህ ድርድሩ ሁላችንም እንፈልጋለን። ሰላም የሚመስል ነገር የለም። ሁሉም ሰላም ለሁሉም ጥቅም አለው፣ ለሁሉም አስፈላጊ ነው። በዚህ እናምናለን። ነገር ግን ያለው ሂደቱ አሁን በአሁኑ ሰዓት ሁኔታው ግን በዚህ የሚቆጭ አይመስለኝም። ምክንያቱም ሁሉም አቀፍ የሆነ ሁሉም አቀፍ ለምሳሌ በአፋርም አማራም በተለይም በዚህ በሁለት ክልል በጣም ነው የተጎዳው። ስለዚህ ይሄንን ታሳቢ በማድረግ ነው ወደ ድርድር ማምጣት ያለበት። ግን ተፈናቃዮቹ እንኳን እንትን ሳያገኙ ደግሞ የተወሰኑ እንስሳም ሳይመለስ ብዙ ነገሮች አለ፣ ብዙ ጥያቄዎች ሊነሱ ይችላል። እና መጀመሪያ የተጎዳው አፋር ህዝብ ነው አብዛኛው። ጦርነቱ ካበቃ በኋላ እንኳን 7 ወር ሙሉ ሳይቆረጥ በአፋር ህዝብ ላይ በጣም ችግር እንግዲህ ተደርጓል። ስለዚህ ይሄንን መጀመሪያ ማማከር ያለበት ይመስለኛል። መንግስት ቆም ብሎ ማሰብ አለበት። ድርድሩ ግን በአሁኑ ሰዓት በዚህ ሁኔታ ላይ ይቀጥላል የሚል እንትን የለኝም እኔ።
ጥሩ። ስለዚህ እስቲ በተለይ ለአፋር ህዝብ በተለይ ዓለም አቀፉ ማህበረሰብ መንግስት ምን እንዲያደርግ ነው የሚጠበቀው? በተለይ ከችግር ውስጥ ካለው ህዝብ አንጻር።
መጀመሪያ ህዝቡ ከችግሩ ማውጣት አለበት። ሁለተኛ ደግሞ አሁን ገና አራት ቀበሌ ነው እንደዚህ በወደ መጋሌ አካባቢ ገና ያልተለቀቁ እኮ ሙሉ በሙሉ አልተለቀቀም። ስለዚህ አሁንም እዛ የህወሓት ወታደሮች አሉ። ስለዚህ ይህንን ማስለቀቅ አለበት መንግስት መጀመሪያ በድርድሩ ወደ ድርጅቱ ድርድር ከመግባቱ በፊት ይሄንን ቀበሌዎቹ ማስለቀቅ አለበት። እንደገና ችግር ላይ ችግር ከማጣት ወይም የሆነ ጦርነት ከማናሳቱ በፊት መጀመሪያ ማራቅ አለበት። ወደ የነበሩበት እንትኑ ድንበር መመለስ አለባቸው። አራት ቀበሌ እኮ በእነሱ እጅ ነው እስካሁን ድረስ። ስለዚህ በዚህ ሁኔታ ላይ እንደገና ድርድር ማለት እንጃ ይሄ የሚመስል ነገር ይመስለኛል።
እሺ፣ አቶ መሐመድ ዳውድ መሐመድ የአፋር ህዝባዊ ዲሞክራሲያዊ ፓርቲ አህዲፓ አመራር ኖት። እጅግ አድርጌ አመሰግናለሁ ለሰጡኝ ቃለ መጠይቅ በአባይ ቴሌቪዥን ስም።
እኔም አመሰግናለሁ።
ሰላም ቆዩልን።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
አቶ መሐመድ አወል ወግሪስ የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አመራር ኖት።
አዎ።
እሺ፣ አርዱፍ ተብሎ የሚጠራው ማለት ነው።
አዎ።
እሺ ጥሩ። አፋር በዚህ ኢትዮጵያ ውስጥ በተለይ በሰሜን ኢትዮጵያ በተቀሰቀሰው ጦርነት ከፍተኛ ተጠቂ የነበረ ማህበረሰብ ነው። ከፍተኛ ውጊያዎችም የተከናወኑት አብዛኛውን ብቻውን ያለምንም አጋዥነት ደግሞ ተዋጊዎች ጋር ሲዋጋ የነበረ ህዝቡን አስተባብሮ በተለይ ከትግራይ ከመጡ ታጣቂዎች ጋር ሲዋጋ የነበረ ህዝብ ነው። ይህ ህዝብ በዚህ ሁሉ ጦርነት ውስጥ ደግሞ በጣም ከፍተኛ ጉዳት ደርሶበታል፣ ሞት ደርሶበታል፣ እንዲሁም መፈናቀሎች ደርሶበታል። እስካሁን ድረስ ተፈናቅሎ ወደ ቀዬው ያልተመለሰ ብዙ የአፋር ተወላጅም እንዳለ ይነገራል። እና እስቲ እናንተ በአጠቃላይ የአፋር ህዝብ ያለበት ሁኔታ ከጦርነቱ በኋላ በተለይ አሁን ጋብ ስላለ በምን አይነት ሁኔታ ላይ ነው?
አዎ፣ መጀመሪያ እናመሰግናለን። ጉዳዩ serious ነው፣ በጣም አንገብጋቢ ጉዳይ ነው። አብዛኛው ህዝቡ በእርግጥ ተፈናቅሎ በየከተማዎቹ በዚህ በርዕሰ ከተማ አካባቢ ዱብቲ ከተማ፣ የተለያዩ ከተማዎች ነበሩ።
እሺ።
መንግስት ባደረገው ጥረት አሁን ለጊዜው የተወሰኑ ሰዎች ወደ የቀያቸው ተመልሰዋል። በጣም ጥቂት የሆኑ በአብዛኛው ናቸው፣ እየጠበቁ ነው ስራ። በዚህ መሀል ግን ያው ተመልሶ የሚቋቋመው ሰው እዛ የሚመለሰው ሰው ያስፈልገዋል፣ ምግብ ያስፈልገዋል፣ ቁሳቁስ ያስፈልገዋል። እነዚህ ነገሮች ደግሞ አልተሟሉም ገና፣ ይሟላሉ የሚል ተስፋ አለን። መንግስትም ደግሞ ለብቻው የክልሉ መንግስት አቅም ሊኖረው ሊያንሰው ይችላል እና የውጭም እርዳታ ያስፈልገዋል። Generally ህዝቡ በጣም በጣም የተጎዳ የተጎሳቀለ ህዝብ ነው።
ግን በአብዛኛው መንግስቱ ያደረገው ባቀደው እቅድ ወደ ቀያቸው እንደመለሱ እየተደረገ ነው።
አው ግን ደግሞ አሁንም ባለው ሁኔታ በተለይ ድጋፍ ማን ነው እያደረገ ያለው? ከመንግስት በኩል ነው? የዓለም አቀፍ የእርዳታ የተራድኦ ድርጅቶችስ በምን አይነት ድጋፍ ላይ ናቸው ያሉት? አሁን ትናንትና እንኳን በቪኦኤ በወጣው መረጃ መሰረት ህጻናት በረሃብ ምክንያት እየሞቱ ይገኛሉ የሚል በጣም serious የሆነ አጀንዳ አንስተዋልና በምን አይነት ሁኔታ ነው? ማን ነው ድጋፍ እያደረገ ያለው? ድጋፍ ውስጥ ከሚያስፈልገው አንጻር በምን አይነት መጠን ነው?
ያው በሚያስፈልገው መጠን እንኳን የተገኘ አይደለም። World Food ነው በአብዛኛው በአካባቢው እርዳታ የሚያንቀሳቅሰውና የ World Food ድርጅት ደግሞ ትኩረቱ ወደ መቀሌና ወደ ትግራይ አካባቢ ነው እና እንዳልነው በአፋር ህዝብ በመሀል ነው ያለው። የክልሉ መንግስት ያደረጋቸው እርዳታዎች ነው እስካሁን ድረስ ያሉት። ከየትኛው አሰባሰብ የክልሉ መንግስት ያደረገው እርዳታ ነው። ከ World Food እና ከተለያዩ ዓለም አቀፍ ድርጅቶች ገና እየጠበቅን ነው።
የፌዴራል የድርጅቶችስ በተለይ አደጋ ጊዜ ተቋም አለና እንደዚህ እርዳታ የሚያደርግ ያስ ተቋም እየደረሰ ነው? የህዝቡን ችግር ከልኩ አይቶታል?
ገና ነው፣ ገና ነው ብለን ነው የምናስበው። የአካባቢው አደጋ መከላከል ቢሮ ከተለያዩ አካባቢ እንትኖች ከመንግስታዊ ድርጅቶች ያሰባሰባቸውን እያከፋፈለ ነው። በአጠቃላይ እስካሁን ያለው እርዳታ ከክልሉ የአደጋ መከላከል ቢሮ የሚደርሰው ነው። ከውጭ የሚመጡት ገና እየተጠበቁ ናቸው እና እስካሁን በቂ አይደለም። እንደተባለው ህጻናቱ እየተጎዱ ነው። በተለይ ወደ ቀያቸው እንዲመለሱ የተባሉት የበተመለሱበት ቦታ ላይ ምንም ነገር የለም፣ ምንም መሰረተ ልማት የለም። ከዚህም የተነሳ የገበያ ሁኔታም እዛ እነሱ ጋር አይደርስም። ስለዚህ በጣም ችግር አለ። የዓለም ህብረተሰብ እንዲያስብበት ያስፈልጋል።
ስለዚህ በተለይ መሰረተ ልማት ከሌለ እንግዲህ ከምግብም ከአቅርቦት ውጪ ደግሞ በተለይ ትምህርት ቤቶች ተከፍተዋል ጦርነቱ ባለባቸው ቦታዎች ላይ ወይስ ተማሪዎች አሁንም ከትምህርት ውጪ ናቸው ያሉት?
ገና ናቸው። ትምህርት ቤቶች እንደፈረሱ ናቸው። ገና ጥገና ይጠብቃሉ። ህጻናቱ ውጭ ናቸው፣ ከትምህርት ውጭ ናቸው እስካሁን ድረስ።
እስካሁን ድረስ። ስለዚህ መንግስት መሰረተ ልማትን ለማሟላት እንቅስቃሴዎች እያደረገ ነው።
አዎ ተስፋ ብዙ ነው። በጣም በሰፊው ነው የተወራው፣ ግን የመሬት ላይ የደረሰው ነገር ግን እስካሁን almost zero ነው ማለት ይቻላል።
ስለዚህ ብዙ ይጠበቃል ማለት ነው።
በጣም ብዙ ይጠበቃል። በጣም ብዙ ይጠበቃል።
እሺ፣ ሌላው የሚነሳው ከትግራይ ታጣቂዎች ጋር በተለይ ህወሓትን ማዕከል ያደረገ ፌዴራል መንግስቱ ድርድር ሊያደርግ ነው የሚል ንግግሮች ተጀምረዋል፣ በይፋ መውጣት ጀምረዋል ከተለያዩ አካላትና በዚህ ጦርነት ደግሞ የፌዴራል መንግስቱና የትግራይ ኃይሎች ብቻቸውን አይደለም ውጊያ ውስጥ የተሳተፉት።
አዎ
በዋናነት በዛው ከትግራይ ጎረቤት ያሉ የአምሃራ ክልልና የአፋር ክልሎች በጣም ተጠቂ ሆነዋል።
በጣም።
ከዚህ አኳያ ደግሞ በድርድሩ ውስጥስ ምን አይነት ሚና ነው ሊኖራችሁ የሚገባው? ምክንያቱም ቋሚ ደህንነት ህዝቡ እንዲያገኝ ምንድን ነው መደረግ ያለበት?
አዎ ትክክለኛ ጥያቄ ነው። በአሁኑ ሰዓት መቅረብ የሚገባው ጥያቄ ነው። በእርግጥ ሰላም ድርድሩን ሁላችን እንፈልጋለን፣ በጣም እንጠብቃለን። በምንጠብቀው ሰዓት ደግሞ የተወሰኑ ግሩፖች የሚተው ሳይሆን ይሄ ድርድር አጠቃላይ በጦርነት የተጎዱና የተሳተፉ አካላት በሙሉ የሚያሳትፍና የእነሱንም advantage የሚጠብቅ መሆን አለበት ነው የምንለው። በተለይ በአፋር ሁኔታ የተወሰኑ ድንበሮች በጣም የተገባቡ ውስጥ ለውስጥ የተገናኙ ስለሆኑ የተወሰነ ቦታ ላይ ኬላዎች መኖር አለባቸው፣ ወይም ወሰኖች መወሰን አለባቸው። የት ድረስ ነው ትግራይ መምጣት አለበት፣ የት ድረስ እዚህ መቆም አለበት የምለው ተወስኖ በውይይት ላይ ካልተነሳ በጣም አደጋ ነው። የማን የትኛውን ድንበር እንደሚጥስ ስለማይታወቅ በየጊዜው ግጭት ሊኖር ይችላል። ይህንን ለመከላከል ከመነሻው የት ቦታ ላይ መቆም አለበት የሚለውን መንግስት ወስኖ ነው ድርድር ውስጥ መግባት ያለበት። አፋር ህዝብ መሳተፍ አለበት ብለን ነው የምናስበው።
ከክልሉ መንግስት በኩል ህዝቡን የማሳተፍ እና የአፋርን ህዝብ concern ይዞ ወደፊት ከመሄድ አንጻር የተጀመሩ ጅምሮች አሉ፣ የሚታዩ ነገሮች አሉ።
ለዚህ ለሰላም ድርድሩ ገና ነው፣ ገና ነው።
አዎ።
በክልሉ ሰላም ድርድሩን ጉዳይ official ተነስቶ ውይይት አልተደረገበትም። በሚደረግበት ሰዓት ህዝቡን በሚሳተፍበት ሰዓት ህዝቡ የተለያየ እንትኖች ያነሳል። በአጠቃላይ ግን ውይይቱና ድርድሩን በጣም የምንፈልገው ለሁሉም ጠቃሚ እንደሆነ ነው የምናስበው።
እናንተ እንደ ተፎካካሪ ፓርቲ እንዲሁም በዋናነት ደግሞ የአፋርን ሕዝብ concern ያገባናል ብላችሁ ራሳችሁን እስካቋቋማችሁ ድረስ በዚህ የድርድር ሂደት ላይ plus ደግሞ ቅድም ባነሳሁት በተለይ የአፋር ሕዝብ ችግር ውስጥ ከመኖሩ አንጻር ከዛ ችግር ከማውጣት እንቅስቃሴዎች ላይ እንዴት ነው የ political ፓርቲዎች እያደረጋችሁ ያሉ ተሳትፎ ምንድን ነው?
አዎ፣ አብዛኛው እኛ ከህዝባችን ጋር ነው ውይይቶች ያደረግን። ምንድን ነው የሚሻለው፣ ምን መደረግ አለበት ብለን በየጊዜው እንወያያለን፣ ህዝቡንም እናወያያለን። በመንግስት ደረጃ ደግሞ ገና በውይይቱ ላይ እንድንሳተፍ ግብዣ ሊኖረን ይችላል። እያቀረብን ሀሳብም እያቀረብንላቸው ነው እና እኛ ህዝቡን ግን ዝግጁ ማድረግ ነው ለውይይቱና ለሰላም ምስረታ ህብረተሰቡ ዝግጁ እንዲሆን ማድረግ ነው የኛ ስራና በዛ ላይ ጥረት እያደረግን ነው።
ድጋፍ ከማሰባሰብስ አንጻር በተለይ ለተቸገሩት እንዴት ምን አይነት እንቅስቃሴዎች አሉ በተፎካካሪ የፖለቲካ ፓርቲዎች?
የለም፣ ትንሽ ይሄ ከመንግስትም ጋር የሚያጋጭ በመሆኑ መንግስት የሚያደርገውን እያልን ሀሳብ መስጠት ካልሆነ በስተቀር እኛ ድጋፍ ማሰባሰብና እዛ ውስጥ ጣልቃ ለመግባት ትንሽ የኛ እንትን አይደለም። Concern ኡ የኛ የነሱ የመንግስት ብለን ነው የምናስበውና ማሳሰብ ነው የኛ ሀሳብ።
አዎ፣ በመንግስትን በሚገባው ልክ እያሳሰባችሁ ነው።
Almost እንደዛ እያሰብን እኛ እያሳሰብነው ነው።
አዎ። አቶ መሐመድ አወል ወግሪስ የአርዱፍ የ political አመራር ኖት እና እጅግ አድርጌ ለሰጡኝ ቃል በአባይ ቴሌቪዥን ተከታታዮች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ሰላም ቆዩልን።